አንድ ግብር ከፋይ በግብር ውሳኔ ላይ ቅሬታ ካለው በምን መልኩ ቅሬታውን ማቅረብ ይችላል? እንዲሁም አንድ ነጋዴ የታክስ ዕዳውን በአንድ ጊዜ ለመክፈል ሳይችል ቢቀር በምን መልኩ የታክስ ክፍያ ማራዘሚያ ሊጠይቅ ይችላል? የሚለውን በተመለከተ በዛሬው ቪዲዮ ግልጽ ባለ መልኩ ሰምታችሁ ልተገብሩት በምትችሉበት ሁኔታ አነሳላችኋለሁ ማለት ነው። ደረጃ በደረጃ አብራራላችኋለሁ። ሰላም፣ እንዴት ከረማችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። ይህ ቻናል ከጠቀማችሁ subscribe አድርጉ። እስከ መጨረሻው አብረን እንድንቆይ እጋብዛለሁ። በቅድሚያ እንግዲህ ይህን ያክል ግብር ክፈል ተብሎ የግብር ውሳኔ የተሰጠው ሰው፣ ውሳኔውን ያወቀ ሰው በመጠኑ ላይ ቅሬታ ሊኖረው ይችላል። ስለዚህ የተለያየ ጥያቄ ሊኖረው ይችላል። የግብር ማሻሻያ ሊደረግልኝ ይገባል የሚል የአቤቱታ ሊኖረው ይችላል። ስለዚህ እንደዚህ አይነት አቤቱታ ሲኖረው ወይም ቅሬታ ሲኖረው በምን መልኩ ነው አቤቱታውን በየደረጃው ማቅረብ የሚችለው? እንዲሁም ደግሞ በምን ያህል ጊዜ ነው ቅሬታውን በየደረጃው ሊያቀርብ የሚችለው የሚለውን እኔ በመጀመሪያ እንግዲህ ታክስ ከፋዩ የታክስ ውሳኔው እንደደረሰው በ21 ቀናት ውስጥ ቅሬታ እንዳለው በመግለጽ ለታክስ ባለስልጣኑ ማስታወቂያ ሊሰጥ ወይም ደግሞ ቅሬታ ሊያስገባ ይገባል። ይህ ቅሬታም በጽሁፍ የሚቀርብ ነው። እንግዲህ ቅሬታው ምን አይነት ይዘት ይኖረዋል የሚለውን ስናይ የቅሬታችሁን መነሻ በአግባቡ አብራርታችሁ ማቅረብ ይጠበቅባችኋል። እንደዚህ አይነት ቅሬታ የምታቀርቡ ከሆነ ተያያዥ የሆኑ ማስረጃዎች ካሉ ደግሞ ከአቤቱታችሁ ጋር፣ ከቅሬታችሁ ጋር አባሪ በማድረግ ማቅረብ ይጠበቅባችኋል። ቅሬታ ወይም ማስታወቂያውን የምታቀርቡት ለየትኛው አካል ነው የሚለውን ስንመለከት በግብር ባለስልጣኑ ስር ላለው ለታክስ ቅሬታ ሰሚ የስራ ክፍል ነው ይሄንን የምታቀርቡት። ከዚህ አቤቱታችሁ በኋላ የታክስ ባለስልጣኑ በ180 ቀናት ውስጥ ምላሽ ይሰጣችኋል። ከቅሬታ ሰሚው በቀረበለት የውሳኔ ሀሳብ መሰረት ማለት ነው። ነገር ግን በነዚህ በ180 ቀናት ውስጥ ካልተስተናገዳችሁ በ30 ቀናት ውስጥ በድጋሚ ይግባኝ ማለት ይቻላል። ይግባኝ የምትሉት ደግሞ ወደ ታክስ ይግባኝ ኮሚሽን ይሆናል ማለት ነው። እንግዲህ ከ180 ቀናት በኋላ ባለው 30 ቀናት ውስጥ ነው ይህንን ቅሬታችሁን በድጋሚ ይግባኝ ብላችሁ ለታክስ ይግባኝ ኮሚሽኑ የምታቀርቡት ማለት ነው። ይህ ሁለተኛው step ነው እንግዲህ እንደምትመለከቱት። ታዲያ ወደ ታክስ ይግባኝ ኮሚሽኑ ቅሬታ ስታቀርቡ ከተወሰነላችሁ የታክስ መጠን ላይ 50 ፐርሰንቱን መክፈል ይጠበቅባችኋል። ይሄ እንግዲህ ቅጣትና የዘገየ ክፍያ ወለድን ሳይጨምር ማለት ነው። ይህ ካልሆነ ያው ቅሬታችሁ ከጅምሩ ተቀባይነት አይኖረውም ማለት ነው። ስለዚህ ይህ አቤቱታችሁ ደግሞ በ120 ቀናት ውስጥ ባቀረባችሁት የይግባኝ ቅሬታ ላይ ውሳኔ ይሰጧችኋል ማለት ነው። በኮሚሽኑ ውሳኔ ቅር ከተሰኛችሁ ደግሞ በሶስተኛ ደረጃ የሚመጣው የፌዴራል ከፍተኛ ፍርድ ቤት ይሆናል ማለት ነው። በሶስተኛ ደረጃ ለፍርድ ቤት ይሆናል ማለት ነው ቅሬታችሁን የምታቀርቡት። ታዲያ ኮሚሽኑ በወሰነላችሁ በ30 ቀናት ውስጥ ነው ይግባኛችሁን ለከፍተኛ ፍርድ ቤት ማቅረብ የምትችሉት። በዚህ ደረጃ ደግሞ ከተወሰነባችሁ የታክስ መጠን ላይ 75 ፐርሰንቱን መክፈል ይጠበቅባችኋል ማለት ነው። እግረ መንገዴን ያው አንዳንድ መስፈርቶችንም እያነሳሁላችሁ ነው፣ የጊዜ ገደቦችን ጨምሮ ማለት ነው። በድጋሚም እንግዲህ ከፍተኛ ፍርድ ቤት ውሳኔ ከሰጠ በ30 ቀናት ውስጥ ጉዳዩን ወደ ፌዴራል ጠቅላይ ፍርድ ቤት ማቅረብ ትችላላችሁ። አጠቃላይ ከላይ ያብራራሁት እንግዲህ በአዋጅ ቁጥር 983/2008 በፌዴራል የታክስ አስተዳደር አዋጅ ላይ በግልጽ የተቀመጠ ነው ማለት ነው። በዚህ መልኩ ቅሬታ የማቅረብ ሂደቱ ምናልባት በየመካከሉ የገለጽኩላችሁ የጊዜ ገደቦች ወይም የይርጋ ጊዜዎች በቂ ምክንያት ከቀረበ ሊራዘሙ የሚችሉ ናቸው። በቂ ምክንያት ተጠቅሶ ሊራዘምልኝ ይገባል ብላችሁ አቤቱታ ስታቀርቡ ሊራዘሙ የሚችሉ ናቸው። ይሄንን ልብ እንድትሉ ነው እግረ መንገዳችሁን። እስቲ ከዚህ ቀጥሎ ደግሞ ስለ ታክስ ክፍያ ጊዜ ማራዘም የተወሰኑ ነጥቦችን ላንሳላችሁ። እንግዲህ በተለያዩ ምክንያቶች ወይም ምክንያት ሰዎች የተወሰነባቸውን የታክስ ዕዳ በወቅቱ ወይም በአንድ ጊዜ ለመክፈል የማይችሉበት ሁኔታ ሊከሰት ይችላል። ይህንን መሰረት አድርጎ የገቢዎች ሚኒስቴር የታክስ ክፍያ ማራዘሚያ መመሪያ አውጥቷል። መመሪያ ቁጥር 179/2015 ይባላል። ስለዚህ በዚህ መመሪያ መሰረት እንግዲህ እንዴት ነው አቤቱታው የሚቀርበው፣ እንዴት ነው ምላሽስ የሚሰጠው ስለሚለው ሁኔታ በዝርዝር የተቀመጠ ነገር አለ። ይህንን የማራዘሚያ ጊዜ መጠየቅ የሚችሉት እነማን ናቸው የሚለውን በተመለከተ እዳውን በአንድ ጊዜ መክፈል ያልቻለ ሰውና ወይም ታክስ ከፋይና ሀብታቸው ወይ ንብረታቸው ላይ እግድ የወጣባቸው፣ በጨረታ እንዲሸጥ ንብረታቸው ማለት ነው፣ ሂደት ላይ ያለ ታክስ ከፋዮችን የሚመለከት ነው የሚሆነው። ስለዚህ እነዚህ ታክስ ከፋዮች ይህን ጥያቄ ሲያቀርቡ ለእዳው ተመጣጣኝ ዋስትና አስይዘው ነው ማራዘሚያ ጊዜው ሊጠይቁ የሚችሉት ማለት ነው። ቅድም እንደ አነሳውላችሁ ዝርዝር ነገር አለ መመሪያው ላይ። በዛሬው ቪዲዮ ግን እያንዳንዱን ነጥብ አልነካውም። በዛሬው ቪዲዮ just አማራጩን ለማስገንዘብ ብቻ ነው የፈለግኩት። የማራዘሚያ ጊዜ መጠየቅ የሚያስችል ሁኔታ በሕግ ተደንግጎ እንዳለ ማስገንዘብ ነው የፈለግኩት። ምናልባት ልዩ ሁኔታ እያንዳንዱ ሰው የገጠመው case ካለ ከባለሙያ ጋር በመማከር ጉዳዩን ማስኬድ ይችላል ማለት ነው። ጠቅለል ያሉ ጥያቄዎች ደግሞ ካሏችሁ comment section ላይ ብታስቀምጡልኝ አጠር ባለመልኩ ልመልስላችሁ እችላለሁ። ምናልባት ከጀርባዬ አንዳንድ ድምፅ ሊረብሽ እንደሚችል እየገመትኩ ነው። ለእሱ ይቅርታ ጠይቃለሁ። ቪዲዮውን እየሰራሁ ያለሁት ቢሮ አካባቢ ስለሆነ ነው። ያም ሆኖ ግን የዛሬው መረጃ ወቅታዊና ጠቃሚ መረጃ እንደነበር እርግጠኛ ነኝ። በሌላ ቪዲዮ ከቀናት በኋላ መለሳለሁ። መልካም ጊዜ።